Evangelical, Evangelical TV.
ሰላም ለእናንተ ይሁን ውድ የኢቫንጀሊካል ቴሌቪዥን ተመልካቾቻችን፣ የጌታ የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። እንግዲህ ባለፈው የመጀመሪያውን ክፍል ከወንጌላዊ ያሬድ ጥላሁን ጋር ስለ አገልግሎቱ፣ ስለ ሕይወቱ፣ አንዳንድ ደግሞ ወቅታዊ የሆኑ ነገሮችንም እያነሳን ወደ እናንተ ዝግጅታችንን እያቀረብን እያደረስን ነበረ። ዛሬ ደግሞ ቀጣይ ሁለተኛውን ክፍል ይዘን ወደ እናንተ የምንደርስ ይሆናል። እንግዲህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ እንጋብዛለን። ከአፍታ ቆይታ በኋላ ተመልሰን እንመጣለን።
Evangelical, Evangelical TV.
ውድ ተመልካቾቻችን ተመልሰን መጥተናል። እንግዲህ ወንጌላዊ ያሬድ ጥላሁን አሜሪካን ሀገር በነበርክበት ጊዜ በተለይ ሀገራዊ ጥሪ ላይ የ No More እንቅስቃሴ ላይ የቤተ ክርስቲያን መሪዎችን ወክለህ አንዳንድ መልእክቶችን ስታስተላልፍ ነበረ። እኔም በቴሌቪዥን መስኮት አይቻለሁ እና እንደው አንድ ክርስቲያን የሀገሩ ጉዳይ ላይ በተለይ እኛ ክርስቲያኖች ይበልጥ ሀገራችን ብለን የምናስበው መንግስተ ሰማያት ነው አይደል? ግን እዚህ ምድር ላይ ደግሞ እንደ ሰው እንኖራለን እና ማህበራዊ እንቅስቃሴ ላይ ማድረግ ትክክል ነው ወይ ብለህ ታስባለህ? እንደው ፖለቲካ አድርገው የሚያስቡ ሰዎች አሉ። እንትና የሆነ ነገር ከተናገረ እንትን ውስጥ ገባ ይባላል። ወይም ስለ መብቱ ወይም ስለ ራሱ የሆነ ነገር ከጠየቀ ያ ሰው ምን ሆኗል ይባላል። ብዙ ጊዜ ክርስቲያን በቃ መብቱንም አይጠይቅም አገሩ በሰማይ ስለሆነ የሚል ሀሳብ አለ፣ እንደዚህ አይነት ነገር አለ እና አንተ ደግሞ እዛ ነገር ላይ በደንብ ንቁ ተሳትፎ ስታደርግ ነበረ እና ይህንን ነገር ከራስህ ተሞክሮ እንዴት ትገልጸዋለህ?
ወንድሜ ኤልያስ፣ ይሄን ስላነሳህ በጣም ደስ ብሎኛል። ምክንያቱም በጣም ብዥታ ያለበትና መጥራት የሚገባው አቅጣጫ ነው። ለመጀመር ያህል እኔ በ No More እንቅስቃሴ ባለፈው ዓመት ዋይት ሀውስ ፊት ለፊት in fact ወደ 22 ሀገሮችም ላይ በጣም የህዝብ ማዕበል ወጥቶ ሰላማዊ ሰልፍ በተደረገ ጊዜ የተገኘሁት እኔ የዛ ተሳታፊ ስለሆንኩ አቀንቃኝ ስለሆንኩ አይደለም። ነገር ግን በጊዜው አሁንም በሰሜን አሜሪካ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የቦርዱ ምክትል ሰብሳቢ ነኝ። በተጨማሪ ደግሞ አሜሪካ በሚገኘው ሰሜን አሜሪካ በሚገኘው የኢትዮጵያ ሃይማኖቶች ተቋማት ጉባኤ ዋና ጸሐፊ ነኝ እና እነዚህ ያሉኝ ስፍራዎች ኤምባሲውም አንዳንድ ዝግጅቶች በሚያዘጋጅበት ጊዜ ሆነ ሌሎች በሚያዘጋጅበት ጊዜ ከወንጌላውያን አማኞች እንድወከል ይጠይቁኛል ማለት ነው። ሁልጊዜ በየትኛው መድረክ ሀገራዊ በሆነ መድረክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሪዎች ይገኛሉ። ሁልጊዜ በየትኛውም ሀገራዊ መድረክ የኢትዮጵያ ሙስሊም ወገኖች መሪዎች ይገኛሉ። የማይገኘው ከየት ነው? ከወንጌላውያን ነው። ምክንያቱም ግልጽ የሆነ አቋምም የለንም። አንድ አይነት የምናምነውም ነገር የለንም። ያስተማረም የለም። አንዱ እንዲህ ይላል፣ ሌላው እንዲህ ይላል። ምንም ወጥ የሆነ አሰራር አቋም ስለሌለን ብዙ ሰው ይፈራል እና ማንም አይሄድም፣ አይገኝም ብዙ ጊዜ። እኔ ግን ከቅርብ ጊዜ ወዲህ ማለትም እዛ ከሄድኩበት ጊዜ አንስቶ ሲጋብዙኝ እሄዳለሁ። የምሄደው አንደኛ በህጋዊ መንገድም ስለመወክል ነው። ሁለተኛም ነገር ደግሞ የፍትህ ነገር ስለሚገደኝ የሀገር ነገር በጣም ይገደኛል። ልነግርህ ከምችለው በላይ ይገደኛል። አንዳንድ ወቅት ላይ ዓይኔ የተሸነቆረ እስኪመስለኝ ድረስ፣ የተሸነቆረ ማሰሮ እንደሚያፈሰው እስኪመስለኝ ድረስ በጣም የማለቅስበት ማነባበት ጊዜያቶች አሉ። እውነተኛ የሆነ ሸክም አለኝ።
ስለዚህ እገኛለሁ፣ ስገኝ ደግሞ እናገራለሁ። ለምን እንደሆነ አላውቅም፣ ንግግሬ ጠንከር ይላል። የሌሎቹን ብዙ ሰው ላያስታውስ ይችላል። ያንዳንዶቹን የእኔ መልእክቶች ይጠነክራሉ። ግን እዚህ ጋር አንድ ነገር ማየት አለብን። ስለ እምነትና ስለ ክርስትና እምነትና ስለ ፖለቲካ በምናስብበት ጊዜ ሶስት የተለያዩ አመለካከቶች፣ ግዙፍ አመለካከቶች አሉ። አንደኛው መንግስትንም ሆነ ፖለቲካን እንደ ጠላት የሚያይ እና በምንም አይነት ቤተክርስቲያን ሆነች አገልጋዮቿ ወደዛ መቅረብ የለባቸውም የሚል በጣም አፈግፋጊ የሆነ ወይም በሽሽት ላይ የተመሰረተ እና ደግሞ ፖለቲካውንም ማህበራዊውንም ኢኮኖሚያዊውንም እንትን ጠል የሆነ አመለካከት አለ። ይሄ የዓለም ነው፣ የሰይጣን ነው፣ የምናምን ነው ብሎ የሚያስብ
የማለት ነገር አለ በጣም።
ሁለተኛው ደግሞ no፣ መውረስ አለብን፣ ፖለቲካውንም ኢኮኖሚውንም ማህበራዊ እንትኑንም እነዚህን ተራሮች መያዝ መቆጣጠር አለብን ብሎ ደግሞ ጭልጥ ብሎ ደግሞ የሚገባ አለ። ሶስተኛውና እኔ ትክክለኛ ብዬ የማምነው በእነዚህ ሁለቱ መካከል ያለ ሚዛናዊ የሆነ አካሄድ ነው። እኔ እውነቱን ልንገርህ፣ በጻፍኩባቸው ጊዜያት፣ በተናገርኩባቸው ጊዜያት ምንም የፖለቲካ ፍላጎት የለኝም። ቅንጣት ታህል። ይሄ እኮ የሚሆነው አንድ ጥቅም ስትፈልግ ወይ ለወገንህ የሚሆን ስትፈልግ ወይም ደግሞ ስልጣን ስትፈልግ፣ ምን ስትፈልግ የምታደርገው ነገር ነው። የፖለቲካ እኮ ግቡ እሱ ነው። ለምንድን ነው ተቃዋሚ ፓርቲዎች እንደዚህ መከራቸውን የበሉ፣ እየታሰሩ እየተፈቱ ምን እያሉ የሚወዳደሩት ለምንድን ነው ብለህ ካልክ፣ ስልጣን ይዘው አላማቸውን ለራሳቸውና የኔ ለሚሉት ወገን ይጠቅማል የሚሉትን አላማ ለማስፈጸም ነው። እኔ እንደሱ አይነት interest የለኝም፣ ኖሮኝም አያውቅም። ያንተ ፍላጎት ምንድን ነው ካልከኝ የኔ ፍላጎት ድሃው ነው። ሁልጊዜ ደግሞ ልንገርህ አይደለ፣ ተጠቂው ድሃው ነው። እነዚህ የፖለቲካ ሰዎቹ አይደሉም። እኔ አንድ ቀን የሆነውን ነገር ልንገርህ። በ2017 በፈረንጅ አቆጣጠር ይመስለኛል፣ 2009 መሆኑ ነው በኢትዮጵያ፣ ያንን ጽሁፍ ግልጽ ደብዳቤ ከጻፍኩ በኋላ፣ ስሜ እዚህም እዚያም አንዳንድ ንግግሮችም ከተናገርኩ በኋላ ይወሳ ስለነበር፣ አንድ ሲያትል ላይ የተዘጋጀ የኢትዮጵያ ራዕይ የሚል ትልቅ ስብሰባ ነበር፣ ኮንፈረንስ ነበር። እንዲያውም እንደ ፕሮፌሰር መስፍን ሀብተማርያም ሁሉ የተጋበዙበት ነው፣ ከኢትዮጵያ ድረስ የሄዱበት፣ ሌሎች ዋና ዋና የፖለቲካ መሪዎች የነበሩበት።
የተገኙበት፣
እዛ ላይ ከኦርቶዶክስ ቤተክርስቲያን ከእስልምና ጠርተዋል፣ already አግኝተዋል። ከወንጌላውያን ግን ያው እንደተለመደው የለም።
የለም።
የኔን ነገር ሰምተዋል። ዶክተሮች ናቸው አዘጋጆቹ፣ politician ኦች አይደሉም። ግን በቃ አምጥተው ማወያየት ነው የፈለጉት፣ ምሁራኖች ናቸው። ከዛ በቃ በእጅ በእግሬ አሉኝ። ኧረ ተውኝ፣ ኧረ ተውኝ፣ ኧረ ተውኝ አልኩ። መጨረሻ ላይ በግልጽ ነገርኳቸው። እኔ እኮ አልመጣም የምለው መንግስትን ፈርቼ እንዳይመስላችሁ፣ እንትኑን ፈርቼ እንዳይመስላችሁ። እኔ የራሴን ወገን ነው የምፈራው፣ ወንጌላውያን አማኙን ነው የምፈራው። ምክንያቱም በዚህ ነገር ግልጽ አቋም ስለሌለ ተውኝ አልኳቸው። ሊተውኝ አልቻሉም። መጨረሻ ላይ ተሳፍሬ ሄድኩኝ እና የአንድ በገባን ማግስት የነበረውን ፕሮግራሙ፣ ኮንፈረንሱ ከመጀመሩ በፊት የነበረውን የአንድ ራት ፕሮግራም ነገር ላነሳልህ ነው። እዚያ ራት ላይ ጠረጴዛዎች ምናምን የኢትዮጵያ ሬስቶራንት ውስጥ ተዘጋጅቷል። እነ ፕሮፌሰር መስፍን እነ ምናምን እዛ ሌላኛ ጠረጴዛ አሉ። እዚህ ጠረጴዛ ላይ ስም አልጠራም፣ ግን በማንነታቸው እንትን አደርገዋለሁ። የኦነግ መስራቾች ከነበሩት አንድ ሰው፣ የኢህአፓ መስራች ከነበሩት አንድ ሰው፣ እኚህ ዶክተር ናቸው። አሁን የኦነግ መስራቹ፣ እኚህ የኢህአፓ መስራች ፕሮፌሰር ናቸው። የደርግ ቁልፍ ሰው ከነበሩት፣ ምንም እንኳን በኋላ መጨረሻ ጊዜ ላይ ጥለው ቢወጡም ግን ቁልፍ ሰው የነበሩ አንድ ሰው፣ የህወሓት መስራች ብቻ ሳይሆን መሪ፣ ቁጥር አንድ መሪ፣ በአንድ ወቅት መሪ የነበሩ አንድ ሰው ተቀምጠዋል። ይሄ ካዘጋጆቹ አንዱ ዶክተር እኔን የጋበዘኝ አለ፣ እኔ ያለሁ፣ እነዚህ ሆነን ነው ራት የበላን። 3 ሰዓት ተቀምጠናል እዛ ቦታ ራት እስክንበላ፣ ራት እየበላን፣ ራት ከበላን በኋላ 3 ሰዓት፣ 3 ሰዓቱንም እነሱ ናቸው የሚያወሩት። እኔ ቃል አልተነፈስኩም በዛ ጊዜ። ለራሴ ጨንቆኛል። በህይወቴ እንደዚህ politician መሀል ተቀምጬ አላውቅም። ቡና ጠጥቼም አላውቅም። እና እንደው እዛ ሆኜ እንደው ልመለስ ይሆን፣ እንደ በነጋታው ትኬት ቆርጬ፣ ከ coast coast ነው የመጣሁት፣ ከ East Coast ወደ West Coast ነው። እንደሱ ሁሉ እስክፈተን ድረስ ጨንቆኛል። እነሱ ያወራሉ። ቁም ነገሩ ይሄ ነው። ምን እንደሚያወሩ ታውቃለህ? እነዚህ ሰዎች እንግዲህ ተመልከት፣ የኦነግ መስራች፣ የኢህአፓ መስራች፣ የህወሓት መስራች፣ የደርግ እንትን
ምናምን ዘመን ላይ ያሉ
በአንድ ዘመን የነበሩ ናቸው እንጂ። እና ግን ለካ ጓደኛሞች ናቸው።
እርስ በእርስ ማለት ነው ይተዋወቃሉ።
ዩኒቨርሲቲ አብረው የነበሩ ናቸው በ60ዎቹ። የጋራ ሰዎች የሚያውቋቸው፣ የጋራ አስተማሪዎች፣ የጋራ ጓደኞች፣ በቃ ይተዋወቃሉ። ቀለጥ ያለ ጨዋታ ይጫወታሉ። ትዝ ይልሃል ያ እንትና ምን የሚባለው? አዎ እንትና እኮ እንትን ነው ያለው። እኔ ዝም ብዬ እሰማለሁ። ምን ተማርክ አትለኝም? በህይወቴ የማረሳው የተማርኩት ነገር ምንድን ነው? ለካ ፖለቲከኞች ይገላሉ፣ ያስገድላሉ እንጂ አይሞቱም። በእነዚህ ሰዎች cause፣ በእነዚህ ሰዎች ምክንያት፣ እነዚህ ሰዎች ባቀነቀኑትና እንትን ባደረጉት፣ በተናገሩት፣ በጻፉት፣ በሰሩት፣ እንትን ባደራጁት ነገር በሚሊየን የሚቆጠሩ ሰዎች ኢትዮጵያውያን ሞተዋል። በሚሊየን። ስለዚህ ይገላሉ፣ ያስገድላሉ እንጂ አይሞቱም። ለዚህ ነው እነሱ አሉ። እንግዲህ በ60ዎቹ የተነሱ ናቸው። ላለፉት 40 ምናምን ዓመት፣ close to 50 ዓመት ይኸው አሉ። አሜሪካን ውስጥ ይንፈላሰሳሉ። እነሱ ባቀነቀኑት ነገርና ምክንያት ግን ትውልድ አልቋል። ስለዚህ እኔ ለነሱ ጉዳይም የለኝም። የኔ ጉዳይ ድሃው ነው፣ የሚያልቀው፣ የሚጎዳው፣ ምስኪኑ ድሃው ነው። ስለዚህ ምንድን ነው እኔ የማምነው? እግዚአብሔር ሶስት ነገር ነው የሚያደርገው ብዬ እላለሁ። ልክ እስራኤልን ከግብፅ አወጣ አይደለ? በምድረ በዳ እየመራ ግብፅን ከእስራኤል አወጣ።
ከልባቸው።
ከልባቸው አወጣ። ከዛ በኋላ ወደ ከነአን አገባቸው። ምን ማለት ነው? አሁንም ጌታ ኢየሱስ ከዓለም ያወጣናል። ከዛ ግን ዓለምን ከኛ ልብ ውስጥ ያወጣል። ከዛ ወደ ዓለም ይልከናል።
ይገርማል በጣም።
ይሄ ነው ሂደቱ። ስለዚህ ሰው ዓለማዊነት ከውስጡ ሳይወጣ፣ ስጋዊነት ከውስጡ ሳይወጣ ወደ ዓለም ቢሄድ በዓለም ተውጦ ነው የሚቀረው። ለምሳሌ ከዓለማዊነት ያልጸዳ፣ ደቀ መዝሙር ያልሆነ፣ በመስቀሉ መንገድ ያልሄደ፣ ማንም ሰው ዝም ብሎ ብድግ ብሎ ፖለቲካው ምናምን ብሎ ቢገባ ፖለቲካው ራሱ አውሬ ነው፣ ውጦ ነው የሚያስቀር። ኢኮኖሚውም እንደዛ ነው፣ ማህበራዊ ምንትኑ እንደዛ ነው። ስለዚህ መጀመሪያ እኛ ከዓለም መውጣት አለብን። ዓለማዊነትም ከልባችን መውጣት አለበት። በጎውንና ፍጹሙን ደስ የሚያሰኘውን የእግዚአብሔርን ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ስለዚህ መለወጥ አለብንና እኔ የፖለቲካ ፍላጎት የለኝም። አሁን በሀገራችን ባለ ሁኔታ እኔ የሚገደኝ የህወሓት ጉዳይ አይደለም። የትግራይ ምስኪን ህዝብ፣ የትግራይ ምስኪን እናቶች፣ የትግራይ ምስኪን ወጣቶች፣ የነሱ ጉዳይ እጅግ በጣም ያሳዝነኛል። በአማራ ክልል ያሉ ምስኪኖች፣ እናቶች፣ ወጣቶች የሚደፈሩ፣ ንብረታቸው የሚወድም፣ የሚሰደዱ አፋር ውስጥ ያሳስበኛል፣ ያሳዝነኛል። ሌላም ሌላም ቦታ እንትኖቹ አይደሉም፣ እኔ ጉዳዬ አይደሉም፣ እነሱ ተልእኮዬም አይደሉም።
በመሀል የሚጠቃው ማህበረሰብ
የሚጠቃው ህዝብ ነው። ያንን ህዝብ ስታስብ ግን አለመናገር አትችልም። እኔ ይሄኛው ከሆነ ጦርነትን የሚያቀነቅነውና ጦርነትን የሚያራምደው እናገረዋለሁ፣ አቁም እላለሁ። ይሄኛውም ከሆነ ጦርነትን የሚያቀነቅነውና የሚያራምደው እናገራለሁ። ግን በደንብ ማወቅ አለብኝ። ዝም ብዬ በከሌ በሚለው ከሌ በሚለው አይደለም። በደንብ አጥርቼ ማወቅ አለብኝ። ደግሞም በመንፈስም መመርመር አለብኝ። ስለዚህ እስካሁን ድረስ ጦርነት የሚያቀነቅኑትን ለሰዎች ሞት፣ ስደት፣ እርዛት፣ ረሃብ እና ጉስቁልና ምክንያት የሚሆኑትን ተናግሬያለሁ። ወደፊትም እናገራለሁ።
ስለዚህ አንተ ባልከው መሰረት እንግዲህ አንድ ክርስቲያን ከዓለም ወጥቶ ዓለምም ከልቡ ስትወጣ ወደ ዓለም ይላካል። ስለዚህ ያለውን ነገር እንደ መንፈሳዊም ሰው ሲረዳ በሀገሩ ጉዳይ ላይ ጣልቃ ገብቶ participate ማድረግ ይችላል ነው። እግዚአብሔር አብዝቶ ይባርክ። እንደ ወደ ቤተ ክርስቲያን ደግሞ እንመለስና ያው ላለፉት ጊዜያት ሀገር ውስጥ ባትቆይም ባትኖርም ግን ስለ በኢትዮጵያ ያለችው የክርስቶስ ቤተ ክርስቲያን መልክ ምን እንደሚመስል ከሰዎችም እንዲሁም ደግሞ በ social media ም በተለያየም አጋጣሚ የማየት እድሉ ይኖርሃል ብዬ አስባለሁ። እንደው አንዳንድ ሰዎች የሚያነሱት ጥያቄ አለ። በተለይ ቤተ ክርስቲያን ውስጥ curriculum based የሆነ ትምህርት የለም፣ የምዕመኑ አድማጩ ልክ አይታወቅም፣ የመረዳቱ ልክ አይታወቅም። እንደውም አንድ ሰው ሲናገር ምን አለ፣ ቤተ ክርስቲያን ትመስላለች ብሎ የገለጸበት መንገድ ነው። እብድ ያረሳት እርሻ የምትመስልበት ሁኔታ ላይ ትገኛለች። ምክንያቱም አንዱ ይመጣና በቆሎ ይዘራል አለ፣ አንዱ ደግሞ ይመጣና ስንዴ ይዘራል፣ ሁሉም መጥቶ ይዘራል እና መንፈሳዊ እድገቱ ላይ ችግር አይፈጠርም ወይ የሚል አይነት እንትን አለ፣ አስተሳሰብ አለ። እንደዚህ አይነትም ችግር ደግሞ ቤተክርስቲያን ውስጥ ጎልቶ ይታያል። አሁን ለምሳሌ የስነ መለኮት ትምህርት ቤት ቢሆን ኖሮ አለ፣ ግን ሳምንታዊ የሆነ ስብከት ወይም ትምህርት ሲሆን ደግሞ የመጣ ሁሉ ይሰብካል፣ ያለውን ያመቱ የሆነ ነገር ይላል። ከዛ እድገቱ ደግሞ ዥንጉርጉር አይነት ነገር ይፈጠራል እና አንተ ይህንን ነገር እንዴት ትመለከተዋለህ? እንዴት ታየዋለህ? የሚል ጥያቄ ነው። ከዚህ ጋር አያይዤ ሌላም ጥያቄ አለኝ።
ወንድሜ ኤልያስ አሁን ያነሳኸውን ጥያቄ ለመመለስ አንድ ራሱን የቻለ ሙሉ ፕሮግራም ይጠይቃል። ሰፊ ነው። እንደ በጣም ጥቂት ነገሮች ላንሳ። እውነት ለመናገር የኢትዮጵያ ወንጌላውያን አማኞች ገጽታ በአሁኑ ሰዓት ብዙ ውጥንቅጥ ነገር አለው። በአንድ በኩል በጣም በቁጥር አድጓል፣ ሰፍቷል። እኔ በዳንኩበት ጊዜ ምናልባት በሺህ የሚቆጠር አማኝ ነው የነበረው። አሁን ደግሞ በሚሊየን የሚቆጠር ነው። በዝቷል። ግን ወደ ጥራት ጉዳይ ስንመጣ በጣም አነጋጋሪ ነው። እኔ የኢትዮጵያ ወንጌላውያን አብያተ ክርስቲያናትን ገጽታ በተመለከተ በምንም አይነት ከነቀፋ መጀመር አልፈልግም። አገልጋዮችንም በተመለከተ እንቅስቃሴዎች ያሉትን ነገር ከተቃውሞ መጀመር አልፈልግም። አልጀምርም። በፍጹም እንደሱ አይነት ፍላጎት የለኝም፣ ዓላማም ተልኮም የለኝም። የመጀመሪያ ነገር ስለተሰራው ነገር እግዚአብሔርን ማመስገን እፈልጋለሁ። በዚህም ይሁን በዛ ተሰርቷል። ሐዋርያ ጳውሎስ ፊልጵስዩስ ምዕራፍ 1 ላይ እንዳለው አንዳንዶች በቅን ልብ ሳይሆኑ እንዲያውም በእኔ ላይ መከራ በእስራቴ ላይ መከራ ሊጨምሩብኝ አስበው የክርስቶስን ስም ይጠራሉ አለ። እኔ ደስ ይለኛል፣ በዚህም ሆነ በዛ ስሙ ተጠርቶልኛል ይላል። እኔም በፍጹም ከተቃውሞ አልጀምርም። አንዳንድ ችግር ያለባቸው area ዎች፣ አቅጣጫዎች እንዳሉ አያለሁኝ። እውነት ለመናገር ተነስቼ ልክ አይደለም እንትን ነው ምናምን ነው ማለት የማልፈልገው ወይም መውቀስ የማልፈልገው መጀመሪያ ጠጋ ብዬ አይቻቸዋለሁ ወይ፣ አናግሬያቸዋለሁ ወይ፣ ሰምቻቸዋለሁ ወይ? ምንድን ነው የሚሉት እነዚህ ሰዎች ለመሆኑ ነው አሉባልታ የሚባለውን ነገር ሰምቼ ነው ወይስ እነሱን ምንድን ነው የምታምነው ምንድን ነው የምታስተምረው ብዬ ሰምቻቸዋለሁ። ከዚያ ደግሞ ጊዜ ወስጄ ይሄ ልክ አይደለም፣ ይሄን አስተካክል፣ ይሄን አስተካክል ብያቸዋለሁ። እንደው ሲጀመር እወዳቸዋለሁ ወይ ገባ አክብሬ ተቀብያቸዋለሁ። ከዛ ነው የሚጀምረው።
ዝም ብለህ ተነስተህ ብቻ ወንጌላዊ ያሬድ ጥላሁን አስተማሪ ስለሆነ ምናምን እንትናን ውደቅ እንትናን ተነስ ማለት ይሄ ትክክለኛ ነገር አይደለም። አቋሜ ይሄ ነው። ስለዚህ እኔ ጊዜ ወስጄ ማየት ፈልጋለሁ። እነዚህ የሚነቀፉትንም ማግኘት ፈልጋለሁ።
ቁጭ ብሎ
ቁጭ ብዬ መስማት፣ ማውራት፣ test ማድረግ ፈልጋለሁ። ስራዎቻቸውን ማየት ፈልጋለሁ። የሚቃወሟቸውንም እስቲ ምንድን ነው የምትቃወሟቸው ነገር ብዬ መጠየቅ እፈልጋለሁ። ይሄ ይቀድማል። የተግባቦት የግንኙነት ውጤት ነው እንጂ ዝም ብሎ እርስ በርሳችን መቀዋወም አለብን ብዬ አላልም። እውነት ላይ ቀልድ የለም። ማንም ይሁን ማን እውነት ላይ ስለ እውነት ምንም እናደርጋለን። ግን ይሄ መጀመሪያ እነዚህን ቅድመ ሁኔታዎች ማሟላት አለበት ብዬ አምናለሁ። እኔ በተለይ በተለይ አሁን ከሄድኩ በኋላ፣ ከመሄዴም አካባቢ በፊት ትንሽ ጀምሮ ነበር። በኋላ የተፋፋመው ይሄ የነቢያት አገልግሎት አለ። ባህሉ በአብዛኛው ኢትዮጵያዊ አይደለም። ኢትዮጵያዊ ስንል ከኖረው የኢትዮጵያ ኦርቶዶክስ ተዋሕዶ ባህል ወስደናል እኛ። እንደገናም ደግሞ የ100 ዓመትም ዕድሜ ገደማ ቢሆንም ያለው ከኢትዮጵያ ወንጌላውያን አማኞች እንትን የተወሰደ አይደለም። የምዕራብ አፍሪካ ጠረን አለው። ከውጭ የመጣ ነው። ባዕድ ነገር አለው ልምምዱ ላይ። በደንብ ጠልቄ አላየሁትም፣ ግን ዝም ብዬ በሶስት ከፍለዋለሁ። በሶስት ከፍለዋለሁ። አንደኛው እውነተኛ ነው ብዬ አምናለሁ፣ አስባለሁ። አሉ የሚናገሩ፣ ማለት ይተነበያሉ፣ እንትን ይላሉ፣ ምን ይላሉ፣ ቅን የሆኑ አሉ፣ ጌታ የላካቸው አሉ፣ በመንፈስ ቅዱስ በሆነ ጸጋ የሚመሩ አሉ እና እውነተኞች ሊሳሳቱ ይችላሉ። ልክ እኔ እንደመሳሳተው ባለማወቅ ሊሳሳቱ ይችላሉ። ግን እውነተኛ እግዚአብሔር የሚሰራባቸው አሉ ብዬ አምናለሁ። ሁለተኛውን ቡድን ደግሞ ሲጀምሩ genuine ሆነው ነው የጀመሩት። መነሻቸው ጥሩ ነው። በቃ ጌታን ወደው ናፍቀው ፈልገው ሙላኝ ቀባኝ ምናምን ብለው በፊቱ ተደፍተው ብለው የተነሱ ናቸው። መንገድ ላይ ግን የገንዘብ ፍቅር፣ የዝና ጥማት፣ የተለያዩ አላደለ ኃጢአታዊና ነውር የሆኑ ነገሮች ጠላልፈዋቸው የያዟቸውና እዛ ውስጥ የሚተናነቁ ደግሞ አሉ። ሁለተኞቹ እነዚህ ናቸው። ሶስተኞቹ ግን ሆን ብለው የሚያጠፉ፣ ምናልባትም ክፉ መንፈስ የሚጠቀምባቸው፣ ሆን ብሎ አሾልኮ ያስገባቸው ደግሞም አሉ ብዬ እላለሁ። Percentage ኣቸውን አላውቅም፣ ግን በሶስት ነው የምከፍላቸው። ስለዚህ ሰዎች ሳገኝ እንትን ስል ይሄኛው ከየትኛው ይሆን፣ ይሄኛው ከየትኛው ትሆን ብዬ እላለሁ። አሉ ውሸታሞች የሆኑ፣ ቀማኛዎች የሆኑ፣ ክፉ የሆኑ አሉ። ስለዚህ እንደዚህ ማየት ተገቢ ይመስለኛል። በተረፈ ግን እኔ ተነስቼ እንዲህ እንዲህ ብዬ እኔ ምን ትጠላለህ ብትለኝ አድማ በጣም ነው የምጠላው። እስከ ዛሬ ድረስ ባሳለፍኩት የ33 ዓመት የአገልግሎት ጉዞ ውስጥ የየትኛውም ቡድን አባል ሆኜ አላውቅም። በቡድን ደረጃ ነው፣ ቤተክርስቲያን ማለት አይደለም። እንደው አላለ የእነንትና ወገን ከነንትና ጋር ሆኜ አላውቅም። በቃ ዝም ብለህ ወደ ኋላ ሄደህ የኔን ጉዞና አገልግሎት track ብታደርገው የማታገኘው የማንም ቡድን ቤተክርስቲያን ውስጥ እንደዚህ አይነት ነገሮች ሲፈጠሩ እንኳን የለሁበትም እና አድማ አልወድም። አሁን ለምሳሌ አንዳንድ ጊዜ አንዳንዶችን በጣም አሁን የሚጨፈጨፉ አሉ፣ የስህተት አስተማሪ ምናምን ተብለው እና ጨፍጫፊዎቹ ለምንድን ነው የሚጨፈጭፏቸው ብለህ ስትል እነሱ ጋር ከነሱ የባሱ አሉ አስተማሪዎች ያንን ነገር የሚያስተምሩ መሀላቸው አሉ።
እዛው መሀላቸው
ግን መምታት አለብን ብለው አስበውበት ተነስተው አሁን በሚቀጥለው ደግሞ ከሌን እመታለሁ ብለው ሁሉ ይለጥፋሉ። ከሌ ላይ ዘምታለሁ ምናምን የሚሉ፣ እኔ ነኝ አዋቂው፣ የእንትኑ ልኩ እኔ ነኝ የእውነት ብለው ደግሞ የሚያስቡ አሉ። ለእኔ እዛ ከሳቱት ጋር እኩል እነዚህም ስተዋል። ምክንያቱም ክርስትና የፍቅር ጉዳይ ነው። እውነትን በፍቅር ነው የምንይዘው እንጂ በአድማ፣ ሰውን ስም በማጥፋት፣ በሰዎች መንገድ ላይ እንቅፋት በማኖር የሚሆን አይደለም።
ስለዚህ ሁለቱም ወገን መታረም አለበት፣ አዎ፣ ደግሞ እንዲህ የሚባልም ነገር የለም።
መታየት አለበት።
እነዚህ ቃሉ ቃሉ ይላሉ፣ እነዛ መንፈሱ መንፈሱ የሚባል ነገር የለም። ቃሉና መንፈሱ ሊነጣጠሉ አይችሉም። ነፍስና ስጋ እንደማለት ነው። ስለዚህ
በእንደዚህ አይነት አይ ገብቶኛል።
ምን ያህል እንደመለስኩልህ ባላቅም፣
እንግዲህ ተመልካቾቻችንም ሀሳቡ ግልጽ ስለሆነ እንደተረዱት ተስፋ አደርጋለሁ። እንደው ጥያቄን እያገባደድኩኝ ነው። ወደ ቀጣይ ስለ ኢትዮጵያ፣ ስለ ቤተ ክርስቲያን ምን ይታይሃል? እንደው እንደ እግዚአብሔር ሰው፣ እንደ ቃሉ አገልጋይ፣ ከትንቢትም ፍጻሜም አንጻር ከእግዚአብሔርም ቃልም አንጻር ስለ ኢትዮጵያና ስለ ቤተ ክርስቲያን የምታየውን ነገር ከነገርከኝ በኋላ ደግሞ ወደ ሌላኛው ስለ ራእይክም በቅርብ አንድ ቦታ ስለሰማሁት ነገር ስለሱም እንጫወታለን።
እንግዲህ ቤተ ክርስቲያን አሁን እንዳወራ ነው ብዙ አካሏ ላይ ቁስል አለ። ብዙ በዘይት ያለዘበ፣ ያመረቀዘ፣ ያልተጠገነ ቁስሎች አሏት። እኔ ግን ሁልጊዜ ማየት የምፈልገው ቁስሉን ብቻ አይደለም፣ ራሷን ማየት እፈልጋለሁ። ራሷ ደግሞ መድኃኒት ነው። ኤፌሶን ምዕራፍ 5 ላይ እንደሚል እርሱ አካሉን የሚያድን ነውና ይላል። ስለዚህ ወደ ራሷ ቀና ብዬ ሳይ እጽናናለሁ። የቤተ ክርስቲያን ራስ ክርስቶስ ነው። እርሱ ለአካሉ ይገደዋል፣ አካሉን ደግሞ ያድናል። ስለዚህ የኢትዮጵያን ቤተ ክርስቲያን ሳስብ ተስፋ አልቆርጥም በፍጹም። ችግር ሁሌም ነበር። እንኳን አሁን እኛን ጋር ይቅርና ሐዋርያው ጳውሎስ ራሱ በአካል ያገለግላቸው የነበረው፣ በዛ የጸጋ ሙላት ያገለግላቸው የነበሩት እንደ ቆሮንቶስ አይነት ቤተክርስቲያን የችግር መድብል ሆነው ነው የምታያቸው። ስለዚህ ቤተክርስቲያን ችግር መፈጠሩ አይደለም፣ እኔ እንዲያውም ግጭት መፈጠሩ አይደለም የሚያሳስበኝ፣ እንዴት ተፈታ የሚለው ነው። ስለዚህ እጸልያለሁ እግዚአብሔር ነገሮችን እንዲያጠራ ብዬ ስል በተለይ በተለይ አሁን ባለው በካውንስሉና በአብያተ ክርስቲያናት መካከል ጥሩ መግባባት እንዲመጣ፣ የሀሳብ አንድነት እንዲፈጠር፣ እዚህ ጋር ያሉንን ጥቃቅን ልዩነቶች ሳይሆን ሩቅ ያለውን ትልቁን ስዕል አይተን፣ እየመጣብን ያለውን የተለያዩ ተግዳሮቶች ተመልክተን ተባብረን አንዱ በሌላው ሳይዋጥ ለእግዚአብሔር መንግስት መስፋት እንድንሰራ ይህንን በጣም ናፍቃለሁ፣ ደግሞም እጸልያለሁ። በተረፈ ደግሞ ስህተቶችን የእውነትን ቃል በመናገር ማረም፣ እርሻውን መኮትኮት እና መጠበቅ የኛ ድርሻ ነው። እዛ ዳር ሆነን ጣታችንን እየቀሰርን የምንለው ብቻ ሳይሆን እጃችን አፈር መንካት አለበት። ነቀፋም እንነቀፍ ምንም እንባል ግን አለን የምንለውን እውነት ገብተን እርሻ ውስጥ ገብተን ማስተካከል አለብን ብዬ አስባለሁ። ስለ ኢትዮጵያ ቤተክርስቲያን ከነ ችግሮቿ ግን መልካም ነገር ነው የማስበው።
የሚታየ የእግዚአብሔር ስም ብሩክ ይሁን። በቅርቡ ራእይን የማካፈል የሚል ትልቅ እግዚአብሔር ፕሮግራም ሰጥቶክ ወደ ኢትዮጵያ እንደመጣ በተለያዩ ሚዲያዎች ላይ ስትናገር ሰምቻለሁ እና ይሄ አዲስ ወደ ሕይወትህ የመጣው ራእይ ምንድን ነው? የሚሰጠውስ ጥቅም፣ አገልግሎቱ ምን ይመስላል? በዛውም ለቅዱሳን በደንብ አድርገህ እንድትናገር ስለፈለግኩኝ ነው።
አዎ፣ ይሄ ብናገር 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 የማልሰለቸው ጉዳይ ነው። እንግዲህ እዛ የሰማኸው ሚዲያ ላይ እንዳልኩት ቅርብ ጊዜ ነው፣ ግንቦት ውስጥ ነው፣ አሁን ያለፈው ግንቦት ውስጥ ነው ይሄ ራእይ ወደ ውስጥ የመጣው። ምንም እንኳን ቀደም ብሎ እግዚአብሔር ከተለያዩ አቅጣጫዎች ይናገረኝ የነበረ ቢሆንም ምን እንደሆነ አልገባኝም። በኋላ ግን ጌታን ስጠይቅ ግልጽ የሆነ ድምፅ ነው ወደ እኔ የመጣው እና የመጣው ነገር ደግሞ መጽሐፍ ቅዱሳዊ ነው። ድሆችን እንዳስብ ነው ጌታ የተናገረኝ። እዚህ ጋር አንዳንድ ሰዎች ብዥታ አለባቸው። በተለይ እነዛን አምስቱ መዎች ወይም ደግሞ የዚህን አገልግሎት የዚህን ራእይ አምዶች በማካፍልበት ጊዜ አንደኛው መርዳት ነው የሚለው፣ ሁለተኛው ማብሰር ነው የሚለው፣ ሶስተኛው መቅረጽ ነው የሚለው፣ አራተኛው መሟገት ነው የሚለው፣ አምስተኛው ማሻገር ነው የሚለው። እንግዲህ ይሄ ሁሉ ከድሆች ጋር የተያያዘ ነው።
መርዳት የሚለው ድሆችን መርዳት ነው። ማብሰር የሚለው ለድሆች የምስራቹን ማድረስ ነው። ምክንያቱም ለስጋቸው ነው ይሄ መርዳቱ፣ ማብሰሩ ግን ለነፍሳቸው ነው። ከዛ በኋላ ደግሞ መቅረጽ የሚለው በዋነኝነት የሚያተኩረው አጠቃላይ ማህበረሰቡ ላይ ነው። አመለካከትን ማለት በአጭር ቃል እግዚአብሔር ለድሆች ያለው እይታ የለንም፣ በቃ የለንም። ዓለማዊ አስተሳሰብ ነው ያለን። ስለዚህ የእግዚአብሔር ቃል ደግሞ በጣም ኃይለኛ መቅረጫ ነው አስተሳሰብን። ስለዚህ እግዚአብሔር እንደሚያስበው እንድናስብ፣ ድሆችን እግዚአብሔር እንደሚያቸው እንድናይና እግዚአብሔር እንደሚያደርግ እንድናደርግ ማህበረሰቡ ላይ የሚሰራ ነው። ከዚያ ደግሞ መሟገት የሚለው ከማህበረሰቡ ጋር አይደለም፣ ከመንግስት ጋር ነው። በመንግስት የትኛውም መዋቅር ውስጥ፣ ምክንያቱም ድህነት ማንም ወዶ ድሃ የሚሆን የለም። ድህነት ስርዓታዊ ጠባይ አለው። ስለዚህ በስርዓት ውስጥ የሚኖሩ ነገሮች ወይ ድህነትን ያጠፋሉ ወይ ድህነትን ይፈለፍላሉ። ለምሳሌ ሙስና፣ ግጭቶች፣ ጦርነቶች፣ የመልካም አስተዳደር እጦቶች፣ ዘረኝነት፣ እነዚህን የመሳሰሉት ነገሮች የድህነት መፈልፈያዎች ናቸው። በተለይ በተለይ ደግሞ በሚመለከታቸው የመንግስት መስሪያ ቤቶች ውስጥ ከቀበሌ አንስተ እስከ ፌዴራል ድረስ ያሉ ህጎች፣ መመሪያዎች፣ በየጊዜው የሚወጡ ደንቦች፣ እነዚህ ነገሮች ድሃውን ለመርዳትና ከድህነት ለማውጣት የሚረዱ መሆን አለባቸው። ስለዚህ መሟገት የሚለው ይሄ ነው። ማሻገር የሚለው ግን ድሆችን ሁሌ መርዳት አንችልም። ብንረዳም አንጠቅማቸው፣ የእግዚአብሔርም ሀሳብ አይደለም። ነገር ግን ለጊዜው እንረዳቸውና ከዛ በኋላ ግን እንዴት ነው እነሱ አምራች የሚሆኑት፣ እንዴት ነው እነሱ ረጂ የሚሆኑት የሚለውን ማድረግ ነው። እዚህ ጋር ከድህነት ወደ ብልጽግና ማሻገር የሚለው፣ ብልጽግና ሲባል ብዙ ሰዎች prosperity gospel ምናምን ብለው ያስባሉ። እኔ ድሃ ማን ነው፣ ባለጠጋ ማን ነው ብትለኝ እንዲህ ነው መግለጫዬ። ማንም ሰው የሚበላው፣ የሚጠጣውና የሚለብሰው የሚያጣ ሰው ድሃ ነው። ይሄ abject poverty የሚባለው አጸያፊ ድህነት፣ አስከፊ ድህነት፣ አስከፊ ድህነት ነው። ስለዚህ ይሄንን ነው ድህነት የምለው። ከዛ በኋላ ደግሞ ባለጠግነት ምንድን ነው ካልከኝ የሚበላው፣ የሚጠጣውና የሚለብሰው ያለው፣ ይሄ ለሌላቸው ለማካፈል የሚተርፈው ባለጠጋ ነው። በዚህ ቀመር አንዳንድ ጊዜ ሚሊዮነሮችንም ድሃ category ውስጥ ከታቸዋለሁ። ምክንያቱም የሚበሉት ኖሯቸው፣ የሚለብሱት ኖሯቸው፣ የሚጠጡት ኖሯቸው፣ ነገር ግን የሚያካፍሉት ከሌላቸው ድሆች ናቸው። ስለዚህ እኔ ባለጠጋ ምለው ድሃ ምለው ይሄንን ነው። ስለዚህ በአጠቃላይ እንዳየኸው እነዚህ አምስቱ ነገሮች ድሆች ላይ የሚያጠነጥን ነው። ራእዩ ደግሞ ዝም ብሎ እኔ ከቦታ የሆነ ቦታ ሄጄ ገንዘብ ለምኜ አምጥቼ ለእንትና ለእንትና እየሰጠው ምረዳው አይደለም። ከዛ ያለፈ ነው። የእኔ ትልቁ መሳሪያ ብዬ የምለው በኢትዮጵያ ውስጥ ያሉ በብዙ ሺህ የሚቆጠሩ አጥቢያ ቤተክርስቲያናት ናቸው። አጥቢያ ቤተክርስቲያናት ናቸው መሳሪያዎቹ ይህንን የሚሰሩት። ተልእኮውም የነሱ ነው፣ ራእዩም የነሱ ነው፣ ሰሪዎቹም እነሱ ናቸው። እኔ አጥቢያ ቤተክርስቲያኖችን ማስታጠቅ ነው፣ ማዘጋጀት ነው እና ይህንን ሁኔታ facilitate ማድረግ፣ ማመቻቸት ነው። እኔ አላምንም ፈረንጅ እዛ ማዶ ገንዘብ እየላከልን እዚህ ከድህነት እንወጣለን ብዬ አላስብም። እኛው ነን። ስለዚህ መርዳት የሚለው ላይ ልግስና ላይ በጣም አተኩራለሁ። ማብሰር የሚለው ላይ ድሆችን ማዕከል ያደረገ የወንጌል ስርጭት ላይ አተኩራለሁ። መቅረጽ የሚለው ላይ የእግዚአብሔርን ቃል በመጠቀም evangelical ኡን ብቻ አይደለም፣ ሰፋ አድርጌም ክርስቲያናዊ ማህበረሰቡን ኦርቶዶክሱንም ካቶሊኩንም ጨምሮ፣ ምክንያቱም አንድ መሳሪያ ስለሆነ ያለን፣ አንድ መጽሐፍ ስለሆነ ያለን። ከዛ ደግሞ መሟገት የሚለው ላይ advocacy ላይ አተኩራለሁ። ማለት ድምፅ ለሌላቸው ድምፅ መሆንን። መጨረሻ ማሻገር የሚለው ላይ ስራ ላይ ነው የማተኩረው። ትምህርት፣ ስልጠና፣ ፈጠራ እና ክህሎት ላይ በጣም አተኩራለሁ። እነዚህን በማድረግ ድህነትን በተለያዩ አቅጣጫዎች ማፍረስ እና ይሄ ደግሞ እያደረ ሲሄድ አገር ላይም ትልቅ ለውጥ የሚያመጣ ይሆናል ማለት ነው።
እግዚአብሔር አብዝቶ ይባርክ ወንጌላዊ ያሬድ ጥላሁን። እንግዲህ በነበረን ቆይታ በጣም ብዙ መንፈሳዊ ቁም ነገሮችን ለቅዱሳን ለአማኙ ማህበረሰብ እየደረሰ ነበረ እና ከዚህ በኋላም እግዚአብሔር በሚሰጠን ዘመን የሰጠህን ራዕይ እንዳልከውም ድሆችን በአምስቱ መዎች ይመስለኛል አይደል? በእነሱ መንገድ ተፈጽሞ አንተም ድጋሚ ደግሞ ለዚህ ቃለ መጠይቅ እንደምንገናኝ ተስፋ አደርጋለሁ እና ስለነበረን ቆይታ በኢቫንጀሊካል ቴሌቪዥን ስም ከልብ ላመሰግን እፈልጋለሁ።
እኔም በጣም አመሰግናለሁ ወንድሜ ኤልያስ። በተለይ ደግሞ የኢቫንጀሊካል ቴሌቪዥን እንደ ስሙ የኢትዮጵያ Evangelicals Council በመሆኑና council ኡ መልእክቱን የሚያስተላልፍበት ትልቅ እንደመሆኑ፣ ግዙፍ እንደመሆኑ፣ የብዙ ሚሊዮኖች የሚወክል እንደመሆኑ የሚያስተላልፍበት መድረክ መፈጠሩ በጣም ደስ ብሎኛል። እንዲያድግ ትላልቅ ስቱዲዮዎች በየቦታው በየክፍለ ሀገሩ በየከተሞቹም እንዲኖሯችሁና አልፋችሁም ደግሞ በተለያየ ቋንቋ ብዙ ሕዝብ ጎረቤት ሀገሮችንም በተለይ በተለይ ይሄ አረብኛ ተናጋሪ የሆነውንም የእኛን ቀጠና የምትደርሱበት እንዲሆን እመኛለሁ፣ ጸልያለሁ። ስለተሰጠኝ እድል ከልብ አመሰግናለሁ።
እኔም ከልብ አመሰግናለሁ። ውድ የኢቫንጀሊካል ቴሌቪዥን ተመልካቾቻችን፣ እንግዲህ በጣም ከተወደደው ከወንጌላዊ ያሬድ ጥላሁን ጋር የነበረን ቆይታ ይህንን ይመስል ነበረ። እንግዲህ በነበረን ቆይታ ብዙ መንፈሳዊ ቁም ነገሮችን እንደጨበጣችሁ፣ ብዙ እንደተማራችሁ፣ ይበልጥ ደግሞ ከትላንትናው ይልቅ ዛሬና ወደፊት የእግዚአብሔርን ስራ ለመስራት እንደተነሳችሁ ተስፋ አደርጋለሁ። ይህም ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ኤልያስ ወንድሙና መላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበረ። በሌላ ጊዜ ደግሞ በሌላ እንግዳ ወደ እናንተ የምንቀርብ የምንደርስ ይሆናል። ከመጀመሪያው ጀምሮ እስከ መጨረሻው ድረስ ስለተከታተላችሁን ከልብ እናመሰግናለን። እግዚአብሔር አብዝቶ ይባርካችሁ።
Evangelical TV.
የወንጌል አማኞች ድምፅ።